ሌላ ፕሮግራም ተመልሼ መጥቻለሁ ውድ አድማጮች። አሁን ደግሞ የአርሰናልን ጉዳይ የምንመለከት ይሆናል። የአራዳ ሜዳ commentator ተስፋወርቅ ልዑልሰገድ አብሬያችሁ ቆይታ አደርጋለሁ። አዲሱ የእግር ኳስ ሕግ ምናልባትም ደግሞ አርሰናልንና የአርሰናልን ግብ ጠባቂ ሊጎዳ ይችላል ይለናል ቀጣዩ መረጃችንና ፕሮግራማችን። እንግዲህ በሚቀጥለው ዓመት ይተገበራሉ ተብለው ከሚጠበቁ አዳዲስ ሕጎች መካከል በ2025/26 ተግባራዊነት ይኖራቸዋል ተብለው የሚጠበቁ አዳዲስ ነገሮች ሊኖሩ ይችላሉ። ከነዛ መካከል አንደኛው ግብ ጠባቂዎችን የተመለከተው ጉዳይ ነው። በተለይም ግብ ጠባቂዎች በጨዋታ ላይ ኳስን ከማዘግየት ጋር ተያይዞ እንደ game management የሚታይባቸው ብዙ ሂደቶች አሉ። ለተቃራኒ ቡድን አሰልጣኞችና ተጫዋቾች ደግሞ በሆነ መንገድ እነዛን ሰዎች ሲያበሳጫቸው እንመለከታለን። ግን እየመራ ያለ ቡድን፣ ለምሳሌ 1-0 እየመራ ያለ ቡድን ወይ 2-1 እየመራ ያለ ቡድን ከሆነ ደቂቃ በኋላ ግብ ጠባቂዎች ኳስ ይዘው ረጅም ሰከንዶች ሊቆዩ ይችላሉ። ከዛ በኋላ ግን ዳኞች ሄደው ቢጫ ካርድ ነው ሲያሳዩቸው የምንመለከተው። ሰዓት ገድለሃል ወይም ሰዓት አባክነሃል በሚል ካርዶችን ሲያሳዩቸው ልንመለከት እንችላለን። ነገር ግን በአውሮፓ እግር ኳስ ከሚቀጥለው ዓመት ጀምሮ ይተገበራል የተባለው አዲስ ሕግ ግብ ጠባቂዎች ለ8 ሰከንድ ያህል ኳስ የሚያዘገዩ ከሆነ ወይም ከዚህ ሰከንድ በላይ ኳስ የሚያዘገዩ ከሆነ ለተጋጣሚ ቡድን የማዕዘን ምት እንደሚሰጥና ይህ ሕግ ደግሞ በቀጣዩ ዓመት ተግባራዊ እንደሚደረግ ጭምር ነው እየተነገረ የሚገኘው። እንግዲህ ስለ ተግባራዊነቱ ብዙ መረጃዎች ከዚህ በኋላ ሲወጡ ልንመለከት እንችላለን። ይህ ነገር ግን አርሰናልንና ዳቪድ ራያን የሚጎዳበት እድል እንዳለ እየተነገረ ይገኛል። እንግዲህ አሮን ራምስዴል የአርሰናል ግብ ጠባቂ ነበር፣ ቁጥር 1 ግብ ጠባቂ ነበር። ከባለፈው የውድድር ዓመት ጀምሮ ግን ዳቪድ ራያ በአርሰናል የቁጥር 1 ግብ ጠባቂነቱን ቦታ ይዞ የውሰቱ ውሉንም ደግሞ ቋሚ ተደርጎለት እየተመለከትን እንገኛለን። ራያ በኳሶችን save በማድረግ ረገድ ወይ በጥሩ መንገድ ኳሶችን በማዳን ረገድ የተሻለው ግብ ጠባቂ እንደሆነ ተመልክተናል። በባለፈው ዓመት ምናልባት ቁጥሩን ካልተሳሳትኩኝ በ16 ጨዋታዎች ላይ clean sheet በማስመዝገብ ወይም ደግሞ ግቦችን ሳያስተናግድ በመውጣት ቁጥር 1 ሆኖ የወርቅ ጓንቱን ማሸነፍ ችሏል። ዘንድሮ ደግሞ Football London ወይም ደግሞ በለንደን በሚዘጋጀው award የዓመቱ ምርጥ የለንደን ግብ ጠባቂ በሚል ተሸልሟል። ያን እንዲሆን ያስቻለው ደግሞ የ saving percentage ኡ በጣም ትልቅ ነው። ኳሶችን በማዳን ረገድ በጣም ጥሩ ሚናን የሚወጣ ግብ ጠባቂ ነው። በባለፈው ዓመት ለአርሰናል ምንም እንኳን አርሰናል ዋንጫ ያሳካ እንጂ በፕሪሚየር ሊጉ ለነበረው ጥሩ ግስጋሴ ጥሩን አስተዋጽኦ ማድረግ ችሏል። ያን የቶተንሃምን ጨዋታ እናስታውሳለን። 2-2 የተጠናቀቀውን ጨዋታ ከመስመር ላይ ያወጣውን ኳስ፣ ከዛም ባሻገር ከፖርቶ ጋር በተከናወነው የአውሮፓ ቻምፒየንስ ሊግ የመልስ ጨዋታ ላይ አርሰናል 1-0 አሸንፎ ወደ ጭማሪም ሰዓት አምርቶ ምንም ግብ አልተቆጠረም ነበር። ከዛ በኋላ በመለያ ምት ጨዋታው ሲጠናቀቅ ዳቪድ ራያ ለአርሰናል ትልቅ ስራን ሰርቶ ነበር የመለያ ምቶችን በማዳን። ዘንድሮም እንደዚሁ አርሰናል ሁለተኛ ደረጃ ላይ ሲቀመጥ የዳቪድ ራያ ግልጋሎት ምንም እንኳን ከሱ ፊት ለፊት የተሻሉ ግብ ጠባቂዎች፣ የተሻሉ ተከላካዮች እነ ዊሊያም ሳሊባ፣ ዩሪየን ቲምበር፣ ጋብርኤል ማጋሌሽ ይሰለፉ እንጂ የዳቪድ ራያን quality ግን የሚደብቀው አይሆንም። ኳሶችን በማዳን በጣም የተሻሉ ተጫዋች ነው። እንደውም ከብሬንትፎርድ ጋር በተደረገው ጨዋታ ላይ የራሱን ስህተት ያረመበት መንገድ፣ እንዲሁ ደግሞ ከአታላንታ ጋር በተደረገው ጨዋታ የአዳናት የፍጹም ቅጣት ምት፣ ሌሎች ሌሎች ብዙ ነገሮችን ልናነሳ እንችላለን። ነገር ግን ደግሞ ራያ በተለይ ኳሶችን ከመመለስም ባሻገር ደግሞ ኳሶችን ሲያዘገይ በተለያዩ አጋጣሚዎች ላይ ልንመለከት እንችላለን። ስለዚህ ይሄ ነገር ምናልባት በሚቀጥለው ዓመት ተግባራዊ ሲደረግ ሊጎዳ በጣም ሊጎዱ ይችላሉ ተብለው ከሚጠቀሱ ግብ ጠባቂዎች መካከል አንደኛው ይህ ግብ ጠባቂ ነው። ምክንያቱም አርሰናል በተለይ ልክ እንደዚህ እየመራ ባለባቸው ጨዋታዎች ላይ ኳሶችን hold ለማድረግ ሲሞክር ግብ ጠባቂው ዳቪድ ራያ እንደውም የቢጫ ካርድ ሰለባ የሆነባቸውን ጨዋታዎችንም ጭምር እናስታውሳለን። ስለዚህ ይሄ ሕግ ደግሞ አሁን በሚቀጥለው ዓመት ተግባራዊ ሲደረግ ኳሶችን ከመያዝ ይልቅ ወዲያውኑ ለማስጀመር ግብ ጠባቂዎች ሊገደዱ ይችላሉ። አርሰናል ደግሞ እንደምታውቁት በ short pass ወይም ደግሞ አጫጭር ኳሶችን የሚጫወት ግብ ጠባቂ ነው። አርሰናል ልክ በእንደዚህ ያሉ ጨዋታዎች ላይ ሲጫወት ወይም ደግሞ አጫጭር የሆኑ ኳሶችን ሲጫወት ዳቪድ ራያ ሚናው ከፍ ያለ ነው። ከመሀል ሜዳ ገፋ ብሎ ኳሶችን ይዞ ሊወጣ ይችላል። አንዳንዴ position ኑን እያስተካከለ ለተከላካዮቹ ቦታ እየሰጠም ጭምር ሲጫወት እንመለከተዋለን። ያ መሆኑን ተከትሎ አርሰናል ብዙም ጊዜ ለግብ ጠባቂዎች ረጃጅም ኳሶችን የሚፈቅድ አይነት ቡድን አይደለም። ምናልባት ልክ እንደነ ኤደርሰን ሞራኤስ፣ ራሱ ዳቪድ ራያ ያሉ ግብ ጠባቂዎች፣ ኦናናን ጭምር ረጃጅም ኳሶችን pass በማድረግ፣ በማሻገር ለፊት መስመር ተጫዋቾች ኳሶችን ሲያደርሱ ልንመለከት እንችላለን። ግን ደግሞ ብዙ ጊዜ አጫጭር ኳሶች የተለመዱ ናቸው እንደነ አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል ባሉ ቡድኖች ውስጥ ማለት ነው። ስለዚህ ያ መሆኑን ተከትሎ ዳቪድ ራያ ብቻም አይደለም፣ ትልቅ ቡድኖች ውስጥ ያሉ ግብ ጠባቂዎች ሊቸገሩ ይችላሉ። ግን ደግሞ አነስ አነስ ያሉ ክለቦች ውስጥ የሚጫወቱ ግብ ጠባቂዎች ደግሞ በተለይ ረጃጅም ኳሶችን ስለሚጫወቱ ሰከንድ ለማዘግየት የሚችሉባቸው አጋጣሚዎች ቢኖሩም ግን ረጃጅም ኳሶችን ተጫውተው ከዚህ ነገር ነፃ ሊሆኑ ይችላሉ። ትልቁ ጥያቄ የሚሆነው ግብ ጠባቂዎች ለምን ያክል ሰከንድ ኳሶችን hold ማድረግ ይፈቀደላቸዋል የሚለው ነው። በቀጣዩ ዓመት ይተገበራል በተባለው አዲስ ሕግ ከ2025/26 ጀምሮ ግብ ጠባቂዎች ለ8 ሰከንዶች ብቻ ኳሶችን ማዘግየት እንደሚችሉ ወይም delay ማድረግ እንደሚችሉ በሚቀጥለው ዓመት ይተገበራል ተብሎ የሚጠበቀው አዲሱ ሕግ ያሳያል። እንግዲህ ስለ ግብ ጠባቂዎች ስናወራ ስለ ግብ ጠባቂዎች ብቻም አይደለም፣ አጠቃላይ open play በሚደረጉ ጨዋታዎች ላይ ያሉ ነገሮችን ስንመለከት አንዳንድ አስቸጋሪ ነገሮችን እናያለን። Specially የ90 ደቂቃ ጨዋታ ይባላል እንጂ ጨዋታው በ average ሲሰላ እንደውም አንድ መረጃ እየተመለከትኩኝ በአንድ ጨዋታ 40 ወይም 50 ደቂቃ ብቻ ነው pure ደቂቃ ሊጫወቱ የሚችሉት። አብዛኛው ደቂቃ ሊባል ይችላል የእጅ ውርወራ ሲወረወር ወይ ደግሞ foul በተሰራ ቁጥር ተጫዋቾች ሲወድቁ የሚያዘገዩት ሰዓት፣ ግብ ጠባቂዎች ኳሶችን delay በማድረግ የሚያዘገዩቸው እንዲህ ያሉ ሰዓቶች ተደምረው የጨዋታ ሰዓት በጣም ጥቂት ነው ሜዳ ላይ ተጫዋቾች ኳስ እየነኩ የሚጫወቱበት። እንደውም ተጫዋቾች ኳስ የሚነኩባቸውን margin ኖች ብትመለከቷቸው አንድ ተጫዋች 3 ወይም 4 ደቂቃ ነው ኳስ ሊነካ የሚችለው ከ90 ደቂቃ ውስጥ። ያውም ደግሞ እንደ ኤርሊንግ ሃላንድ ደግሞ ያሉ ተጫዋቾች ምን ያክል በዚህ ዝቅተኛ ቁጥር ሊኖራቸው እንደሚችል መገመት ከባድ አይሆንም። ስለዚህ የግብ ጠባቂዎች ሰዓት ማዘግየት አንደኛው በዚህ በኩል ሊነሳ የሚችል ጉዳይ ነው። አርሰናል ዳቪድ ራያን መያዙ ወይ ደግሞ በዳቪድ ራያ ግብ ጠባቂነት ጨዋታዎችን ማድረጉ ለአርሰናል ጥሩ አማራጭ ነው። ቅድም እንዳልኳችሁ ግብ ጠባቂው quality ያለው ግብ ጠባቂ ስለሆነ፣ በጣም ጥሩ የሚባል ግብ ጠባቂ ስለሆነ፣ ያው ችግር ሊሆን የሚችለው ትልቁ ነገር ግን አርሰናል ጥሩ ተጠባባቂ ግብ ጠባቂ ያለው ለማለት ይቸግራል። ኔቶ ነው አሁን የዛ ቡድን ሁለተኛ ግብ ጠባቂ፣ በውሰቱ ነው የመጣው። ከዛ ባሻገር ግን ከአዲሱ ሕግ ጋር ደግሞ ብዙ ቅራኔዎች ሊኖሩ ይችላሉ። ከዚህ ቀደምም እንደምታስታውሱት foul ሲሰራ ኳሶችን መለጋት ለተጫዋቾች ካርድ ያሰጥ ነበርና በዚህ ምክንያት ዴክላን ራይስ ቢጫ ማነው ቀይ ካርድ ሲመለከት የነበረበትን ጨዋታ እናስታውሳለን። ስለዚህ አሁንም ግብ ጠባቂዎች ጥንቃቄ ሊያደርጉበት የሚገባ አዲስ ሕግ እንደወጣ ነው እየተነገረ የሚገኘው። ምክንያቱም በጣም ብዙ controversy፣ ብዙ ጭቅጭቅ ሊያስነሳ እንደሚችል በዚህ በግብ ጠባቂዎቹ ጉዳይ ላይ በተመለከተ ኳስ ሲያዘገዩ የማዕዘን ምት ነው ሊሰጥ የሚችለው። ስለዚህ ጥሩ እየተጫወተ የነበረ ቡድን ኳስ አዘግይቷል በሚል፣ ለምሳሌ ከ70ኛው ደቂቃ በኋላ ኳስ እንኳን ቢያዘገይ ኳስ አዘግይቷል በሚል የማዕዘን ምት ሊሰጥበት ነው ማለት ነው። ስለዚህ ያላሰበው የማዕዘን ምት ተሰጥቶበት እንደገና ደግሞ ያንን የማዕዘን ምት ለመከላከል ትንሽ አስቸጋሪ ነገሮች ውስጥ ሊገባ ይችላል። ስለዚህ ይህንን ሕግ በተመለከተ ክለቦች በደንብ awareness ሊኖራቸው እንደሚገባ እና የግብ ጠባቂ አሰልጣኞችም ደግሞ በደንብ ስራዎችን ሊሰሩ እንደሚገባ። እንግዲህ በፊት በፊት ግብ ጠባቂዎች ኳስ ሲያዘገዩ የ game management አንደኛው አካል፣ እየመራ ያለ ቡድን ጨዋታውን manage ከሚያደርግባቸው ነገሮች መካከል አንደኛው እንደሆነ ይነገር ነበር። አሁን ግን ለማዕዘን ምቶች ይዳርጋል፣ ለተጨማሪ ቅጣት ይዳርጋል ማለት ነው። ስለዚህ እንዲህ ባለው ሁኔታ አሰልጣኞች ይህን ነገር እንዴት አድርገው ሊያስተካክሉት ይችላሉ የሚለውን ነገር ደግሞ አብረን እንመለከተዋለን። ግን የግብ ጠባቂዎችን አማራጭና ከግብ ጠባቂዎች ጋር ተያይዞ ያለውን ጉዳይ በተመለከተ ጥሩ የሚባል አጨዋወቶችን ለማድረግ ተጫዋቾች ግብ ጠባቂዎች በእግራቸው ሲጫወቱላቸው ጥሩ ምቾት ሊሰማቸው ይችላል። ኳሶችን ማዘግየት ግን ለክለቦች ቅጣት ያስከትላል። ያ ደግሞ ትልልቆቹን ግብ ጠባቂዎች ሊጎዳ እንደሚችል መረጃው እየወጣ ይገኛል። ቀጣይ ዓመት አርሰናልና ዳቪድ ራያ ይህንን ሕግ እንዴት አድርገው ሊያስተናግዱት ይችላል የሚለው በቀጣይ የምንመለከተው ጉዳይ ይሆናል።